የአብደላ ልጅ አንዱ በአባትም በእናት ሙከረሙ አለይከ ሰላሙ።
اللهم صل على محمد مكرم عليك السلام اللهم صل።
ከበዓል እንግዳ ቆይታችን ጋር የነበረን ጭውውት ይቀጥላል። አሁን ደግሞ ይኸው እንግዲህ ከዋሪዳዎች ጋር አብሬ እንደገና እቆያለሁ። ዋሪዳዎች አይጠገቡም። ሙንሺድ ሙዓዝ ሀቢብ፣ ወጣትነትና መንፈሳዊነት እንዴት ነው የምታስተናግደው?
ወጣትነትና መንፈሳዊ ስራ ወይም ከእስልምና ጋር አያይዘን ስናወራ ብዙ ጊዜ ያው የዲን ስራ ሲሆን ወይም ኢስላማዊ ስራ ሲሆን ስሜትን መከተል የሚለው ነገር ትንሽ ከወጣትነት ጋር ስለሚቃረን ብዙ ጊዜ ስሜትን ወይም ነፍስያን ተካልፈህ ነው የምትሰራው እና ከዛ ጋር ይሄ ዲን ወይም ዲን አልኢስላም በአቅል ወይም ደግሞ በስሜታዊነት ሳይሆን በነቅል ነው የሚሄደው። ያው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወጣቶችን በተመለከተ ብዙ ነገር ብለዋል። አደራ ያሉበትም ብዙ ነገር አለና አብዛኛውን ጊዜ ከዛ ጋር አድርገን የራስን ፍላጎትን በተለይ ፍላጎትን የውስጥ ነፍስያን ተካልፈን ነው የምንሰራውና በዛ መልኩ ነው መሄድ ያለበት ብዬ አስባለሁ።
እኔ ደግሞ አንድ ያለኝ እምነት ያው ወጣት ስትሆን በተለይ Islamic art ላይ በየትኛውም art ላይ ከሆንክ ተጽዕኖ መፍጠር ትችላለህ። ጥሩ ነገር ደግሞ እስከሆነ የምትሰራው በዛ ሰው ላይ ተጽዕኖ ካሳደርክ ጥሩ ነገርህን ይከተላል ማለት ነው።
Islamic art ላይ በተለይ ሙስሊሙ ማህበረሰብ በ art ና በጥበብ ማስተላለፍ የምንችልበትን opportunity ለመፍጠር ብዙ ትግል አድርገዋል እስከ ዛሬም ማለት ነው። ማለትም Islamic art ኡ በተለይ በሙንሽድና በማዲሆች ይሄን ያክልም ተጠቃሚ ሆኖም ሳይሆን ምንም በቃ ሰርተው ወደ ቤታቸው የመሄድን ያክል እያሳለፉ ለረጅም ጊዜ መጥተዋል። ግን የሚያስተላልፉት መልእክት እጅግ በጣም ብዙ ነው። ለምሳሌ መስጊዱ ገብቶ ዳዕዋ የማያዳምጥ ሰው አለ በብዛት። ከእስልምና ውጭ ያሉ ሰዎች በመንዙማ ነው፣ በ art ኡ ነው፣ በጥበቡ ነው እስልምናን እያወቁ ያሉት እና አብዛኞቹ ደግሞ ያው በስራ በተለያዩ መንገዶች ወደ መስጊድ የማይመጡ ሙስሊሞችም ራሱ በእነዚህ በማዲሆች ነው። እነ መሐመድ አወል ሀምዛን ማየት ይቻላል እና ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲራ በጣም ብዙ ያስተማሩ ናቸው። ስለ አላህ አንድነት፣ ስለ ተውሂድ በጣም በመንዙማቸው ያስተማሩ ሰዎች ናቸው እና የነሱ ተተኪ opportunity እድሉን ተጠቅመው አሁን ቴክኖሎጂን ተጠቅመው ከፍተኛ ደረጃ ይደርሳሉ ብለን ያሰብናቸው ናቸው። ግን ብዙ መስዋዕትነት ከፍለዋል። ወጣቶች ናቸው። ከዚህ በላይ ደግሞ ብዙ የሚጠበቅባቸው ነገር አለ። ለምን Islamic አደብ አለው፣ የራሱ የሆነ አደብ አለው። ሁለትና ደግሞ እነዚህ ሰዎች ድምጻቸውና አቅማቸውን ተጠቅመው ለማህበረሰቡ በሚያስተላልፉበት ሰዓት ከማን ነው የሚቀበሉት? ከአሊሞች ነው፣ ከዑለሞች ነው የሚቀበሉት የሚለው እያስተላለፉት ነው የሚሄዱት እና ብዙ ፈተና አላቸው። እኔም ፈተና አለኝ። እሱን ተወጥተን ለሙስሊሙ ብቻ ሳይሆን ለኢትዮጵያ አጠቃላይ ከሙስሊም ውጭ ላሉ ማህበረሰብ ይህን art ይህን ጥበብ በተለይ ደግሞ ልክ እንደ ወንድማችን እንዳንተ ክብር ሰጥተው አጠቃላይ ለኢትዮጵያ ሕዝብ እንዲያስተላልፉትም ጥሪ ያቀርባለሁ። ኢንሻአላህ ወደፊት እንሰራለን ነገር።
እስልምና ለወጣትነት ትልቅ ቦታ ይሰጣል። ካየኸው መጠጡም ቢሆን የሚፈልገው ወጣት ነው፣ ሴቱም ቢሆን የሚፈልገው ወጣት ነው፣ ጭፈራውም ሁሉ ነገር እና ይሄ በጣም ይከብዳል። ግን ደስ የሚለው አልሐምዱሊላህ እንደ እስልምና ስናየው ወጣትነታችን በምን እንይዘዋለን ካልን አላህ ቢያንስ መጠጡን ሲከለክል ወተትን ፈቅዶልን ነው፣ ዝሙትን ሲከለክል ትዳርን ፈቅዶልን ነው። እና ወጣትነትን ደግሞ ስትመለከተው እንደ አላህም ደግሞ ነገ በቂያ ማለት ትልቅ ደረጃ ካላቸው ተርታ ከሚመደቡት አንዱ በወጣትነቱ ለዲኑ ትልቅ ውለታ የዋለ ሰው ነው።
በእስልምና ውስጥ ያው ዲነል ኢስላም ራሱ ወጣትነትን የሚያስውብ ዲን ነው። ወጣትነት ላይ አቅም በጣም የሚፈጥር ነው። ወጣትነት እንዴት ማለፍ እንዳለበት ተምሳሌት የሆኑ ረሱሉል አሚን አልፈውበታል፣ አስተምረውናል። እኛ አሁን ወጣት ሆነን የምንፈልጋቸው ነገሮች አሉ። አሁን መዝናናት እንፈልጋለን፣ ሁሉ ነገር ምናምን። እነዛም መዝናናቶች በሙሉ ነቢዩን በመውደድና መንፈሳዊ በመሆን እነዛን ሁሉ ታገኛለህ። በወጣትነት መንፈሳዊነት ማለት ምን ያክል እርካታና ደስታ እንዳለው ያስተማሩን ረሱሉላህ ናቸው። የእሳቸውን ትምህርት የሚያስተምሩ መሻይኾች ጋር ተገናኘን። እነሱ በህይወታቸው ውስጥ በነቢዩ እንዴት እንደተለወጡ ነገሩ። ከዛኛም እንግዲህ ወጣትነትና መንፈሳዊነት የሚባለው በጥሩ ሁኔታ ያስጌደዋል።
ወጣትነትን በምን አሳለፍከ? ወጣትነት ለምንድን ነው ጥያቄ ላይ ገባው እንዴት አሳለፍኩ የተባለበት reason ራሱ ብዙ obstacle ኦች ስላሉት ነው። ወጣት እያለ በዚህ በኩል የሚያደናቅፍ ብዙ ነገር አለ። ለመስራትም ጥሩ ዘመን ነው፣ ለመጥፋትም በጣም ትልቅ ጅሁድ ይፈልጋል ወጣትነት።
ወጣትነታችንን ዲን ውስጥ ስናሳልፍ ለሩሃችን እየኖርን ነው ማለት ነው።
ስለዛ በየትኛውም ሰዓት ደስተኛ ትሆናለች። ትረበሻለች እኮ ነፍስ አሁን ላልተገባት ቦታ ስንወስዳት ደስተኛ አትሆንም። እና ያው ደስታን ፍለጋ ላይ ነን ያለ ነው። አላህ ይርዳን።
በዚህ እድሜያችን እዚህ ቦታ ላይ በመሆናችን በጣም ደስተኛ ነን። አልሐምዱሊላህ። ያው ሁሉም ደግሞ ይሄን አርአያ ተከትሎ እዚህ ቦታ ላይ ቢገኝልን ምኞታችን ነው።
በጣም አመሰግናለሁ። ምክንያቱም ወጣትነትን በወጣትነት እድሜው ካልተገራ ለወደፊት ስንቅ አያዘጋጅምና ነው። ለሌሎች ወጣቶች አርአያ ስለሆናችሁ ነው እናንተን እንግዲህ ይህን ጥያቄ መጠየቅ የፈለግኩት። ዋሪዳ ምን ማለት ነው? ማንስ ሰየመው? ከስራ አስኪያጁን ጀምር።
ይህን የመድረክ ዝግጅት ለማዘጋጀት ያው በጣም ብዙ ሰው ያስበው ነበር፣ ግን ደፍሮ መጀመር ነው የሚጠይቀው። ሙንሺዶችን ማሰባሰብ፣ አቅምን ፈጥሮ ስራውን ማስጀመር፣ ያሉትን ነገሮች ምን መሰራት አለባቸው የሚለውን ነገር ደግሞ አስቦ select አድርጎ ሰዎችን መርጦ ስራዎችን መርጦ ማዘጋጀት ነው የሚጠይቀው። እሱ ነው ከባዱ ስራ። እሱን ስራ ያው ሁላችንም ላይ ውስጣችን ቢብሰለሰልም ሙአዝ ግን ለረጅም ጊዜ ይዞት ነበር። ይሄ ነገር
አውርተናል፣ ከኔም ጋር አውርተናል፣ አስታውሳለሁ፣ አውርተናል። ግን የት ጋር እንደሚያፈነዳው እየጠበቀው ነበር።
እየጠበቀ ነበር እና
በዋሪዳ
ብዙ ጊዜ የእኛ የሙንሺዶቹና የማዲሆቹ ትልቁ ችግር ተሰባስበው አንድ ላይ ሆነው የሚፈልጉትን መልእክት ማስተላለፍ አለመቻል ነው እና ሌላ ሰው ግጥምና የሆነ መልእክት ማስተላለፍ የሚፈልገውን ይነግራቸዋል፣ ያስተላልፋል። በእንዲህ አይነት መንገድ ነበርና ሰብሰብ ብለው አንድ ቦታ ላይ ተጽዕኖ መፍጠር፣ ስራዎችን ማሳየት የሚችሉበትን opportunity ሁሌ ይፈልጋሉ። ግን ሙአዝ ታገለና በጣም ብዙ ሞከረ። ኮሮና መጣበት፣ እዛ ጋ ሲል እዛ ጋ ሲል መጨረሻ ላይ ከኔ ጋር ነበር ያወራ ነውና እንዲህ እንዲህ አይነት ነገሮች ምናምን ሲለኝ በጣም ጥሩ ነው አልኩት። በጣም ጥሩ ነው፣ እኔም አለሁ። ለምን ሙአዝ ጋር ከ10 ዓመት በፊት ዳና የሚል multimedia production ብለን ያቋቋምነው እዛ ላይ ልጅ እያለ ሁሉ አብረን እንሰራ ስለነበር፣ በብዛት እንገናኝ ስለነበር፣ ስራዎቹንም በጣም ስለምወድ፣ ባይገርምህ እዚህ ውስጥ ያሉ ልጆች በሙሉ አላህ ይጠብቃቸው እንጂ እጅግ በጣም ብዙ የተለያየ variety harmony የሆነ ደስ የሚል ድምጽ ያላቸውና በጣም ብዙ መስራት የሚችሉ ልጆች ናቸው።
ከዚህ ቀደምም ስንጨዋወት ብዙ ነገሮችን አውርተናል። ይሄ ሀሳብ ውስጥ ተብሰልስሎ ተብሰልስሎ እዚህ ደረጃ ላይ በመድረሱ በመጀመሪያ እንኳን ደስ አለህ ልል እፈልጋለሁ። ዋሪዳ ምን ማለት ነው? ለምን ዋሪዳ ልትለው ፈለክ?
ቀላሉ ለመገንዘብ ዋሪዳ የሚለው ስያሜ የመንዙማ ብዙ ጊዜ መድሕ ሲሉ መሻይኾች ምናምን ይችን ቃል ይጠቀሟታል። ዋሪዳው መጣብኝ፣ ዋሪዳው መጣና እያሉ ይጠቀሟታል። ልክ እንደ መልእክት ወይም ደግሞ አንድ ሰው ለምሳሌ ምንም አይነት ግጥም፣ ምንም አይነት ዜማ ወይም ነገም ወይም ምንም የመንዙማ እንትኖችን ሳያዘጋጅ ዝም ብሎ ነሻጣ ውስጥ ገብቶ የሆነ ስሜት ውስጥ ገብቶ ይላል እና ያ ስሜት መጣብኝ የሚለውን አይነት ነገር ለመግለጽ እንጠቀመዋለን። ዋሪዳው መጣብኝ ስንል ምንም ግጥም ሳያዘጋጅ ዝም ብሎ በጣም ቆንጆ perfect የሆነ ግጥም ግን ከውስጡ ይወጣዋል። ያ ዋሪዳ መጣበት ይባላል እና ትስስሩ ከዜማ ጋር፣ ከዚህ ከ art ኡ ጋር፣ ከኢንሻዱ ጋር ተያይዞ ስያሜውን ለመስጠት እንግዲህ እኔ ራሱ ዋሪዳ መጥቶብኝ ነው ዋሪዳ አልኩኝ።
በዚህ አጋጣሚ በድጋሚ መጀመሪያ ላይም ጠቅሼዋለሁ። እንግዲህ የልጅ አባት ሆነሃልና እንኳን ደስ ያለ። አባትነት እንዴት ነው? አባትነት
ገና ነው መሰለኝ።
ስሜቱ የመጀመሪያው የተደበላለቀው ስሜት ምን አይነት ነበር?
ወላሂ በጣም ደስ ይላል። ማለት ገና ካሁኑ እንደዚህ ከሆነ እኔ በጣም ደስተኛ ነኝ። በጣም አዲስ ነገር ነው ለእኔ ህይወቴ ውስጥ፣ በጣም ደስተኛ ነኝ። አላምንም ሁላ አሁን አንዳንዴ ማለት የልጅ አባት ነኝ እንዴ ምናምን አለ የሆነ ሰዓት ትረሳውና ለካ ልጅ አለኝ ደግሞ ምናምን ትላለህና እስክትለምድ ድረስ challenge ነው ትንሽ።
የተከበራችሁ ተመልካቾቻችን፣ በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ። ዋሪዳ የአንድነት ተምሳሌት ነው ብዬ ነው እኔ ዛሬ ዝግጅታችን ላይ እንዲገኙ የጋበዝኳቸው። አሁን የሚያስፈልገን አንድነት ነው፣ አብሮ መሆን ነው። የተለያየ አቅም አላቸው፣ ግን ደግሞ አንድ አድርገውት እስኪ ዝማሬያቸውን እንስማ። አንድ ዝማሬ ይጋብዙናል። ኢድ ሙባረክ። ይህንን ደስ የሚል ዝግጅት እየተከታተላችሁ ያላችሁት ነስራ ሆቴል ነው። ነስራ ሆቴል በቦሌ መንገድ ላይ ኦሎምፒያ አካባቢ የሚገኝ አዲስ ሆቴል ነው። ስለ ነስራ ሆቴል በኋላ እናስጎበኛችኋለን። የዚህ ዝግጅት አጋሮቻችንን እናስታውሳቸው። አጋሮቻችን ሪፍት ቫሊ ዩኒቨርሲቲ የክብር ስፖንሰራችን ነው። ትራኮን ሪል ስቴት አንደኛ ደረጃ ስፖንሰራችን ነው። ካኪ ኃላፊነቱ የተወሰነ የግል ማህበርም እንዲሁ አንደኛ ደረጃ ስፖንሰራችን ነው። ስፖንሰሮቻችን በዓሉን ድምቅ አድርጋችሁልናልና በመላው የእስልምና እምነት ተከታዮች ስም እንዲሁም እዚህ ባሉ እንግዶቼ ስም ከፍ ያለ ምስጋናዬን አቀርባለሁ።
يا سيدي يا محمد، يا سيدي يا محمد፣ የፍጡር ምሳሌ አላህ ፊት ወደድ፣ ሰላትና ሰላም ባንቱ ላይ ይውረድ፣ ሰላትና ሰላም ባንቱ ላይ ይውረድ።
السلام عليك يا رسول الله، السلام عليك የሙላው ጥላ፣ السلام عليك يا شموس الله، السلام عليك የኔ ዘንፈላ፣ السلام عليك የኔ ዘንፈላ።
السلام عليك يا رسول الله، السلام عليك የሙላው ጥላ፣ السلام عليك يا شموس الله، السلام عليك የኔ ዘንፋላ፣ السلام عليك የኔ ዘንፋላ።
ፍቅር ሓለቱ ላይቻል ላይለመድ፣ ሲያጽፈኝ ያድራል ሌሊቱን እያስነከረ ከመድ፣ ወይ ያልተቀመጥኩ አርፌ እግር ኖሮኝም አልሄድ፣ ነገር ዓለሙን ያስጠፋል ሩቅ ያለን ሰው መውደድ፣ አላስተረፈም ሲጋረፍ የናፍቆት ሆነ ዲዱ፣ ቢለየው አይደል ገላውን ስቅስቅ ያለሎት ግንዱ።
السلام عليك يا رسول الله، السلام عليك የሙላው ጥላ፣ السلام عليك يا شموس الله، السلام عليك የኔ ዘንፋላ፣ السلام عليك የኔ ዘንፋላ።
አብዱላህ ኢብኑ ሰላም ከዚህ ላይ ያለው ከላም።
እንዴትም ገባ ለኢስላም ታሪኩን ስማም አሰማም፣ የአይሁዶቹ አለቃ ነበርኩኝ ያን አስተማሪ፣ ተውራትን ባገላብጠው ሲፋውን አረገኝ ቀሪ።
አይቼው እንደረጋጋ ወጣሁኝ ሌቱ እንደነጋ፣ ተቀምጦ ነበር ከቦታው ሀድሮ ካንሷሮቹ ጋር።
ደርሼ ያየሁት ጊዜ ተጠፋኝና ምልሁ፣ ውበቱን ለመግለጽ ሽቼ ሐርፍ ማቅምም አጣሁ።
በሃይባው ብለው አልቀምቀም እኔ ማመንኩ እንድጠቀም ሲላናግሮኝ ነው ቁንጂናው፣ ውሸትም ከኔ አልፈለቀ።
السلام عليك يا رسول الله، السلام عليك የሙላው ጥላ፣ السلام عليك يا الله السلام عليك የኔ ዘንፋላ፣ السلام عليك የኔ ዘንፋላ።
የሚያምረው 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 የዘይኔ ፊት ጸዳሉ ይመሰክራል በቃሉ፣ ሂዳያ ለሚታደሉ ሙጅዛ እኮ ነው ጀማሉ።
አሰላም አለይክ።
በየሱ በኩል ያለፉ ጣቶቻቸውን ሲከፉ የቁንጅና ወጫፉ አላስብ ነበር ወስፉ።
አሰላም አለይክ።
እነዛም ወይዛዝር ኸበር ላይ የሚወራ እንደዚህ በማለት ነበር ጀማሉን የምታብራራ።
يا جمال يا جمال يا جمال يا جمال يا جمال يا جمال العالم፣ የእኔም ባል ግንባር ቢያዩማ ወይዛዝርቱ በሞላ ልባቸውን ነበር ቢቆርጡ በእጃቸው በያዙት ቢላ። መች ቢታይ ነው እንደ ቀላል ውበቱ ልብ ይገላል። አንሰፈሰፈኝ ናፍቆቱ ሳላየው በሩቁ ያን ጀማል ያ ጀማል። ዘይንዬ ናፍቆቱ በኔ ከአቅሜ በላይ በረታ፣ ከእህል ከውሃ ጣላኝ ከፌሽታ ከሳቅ ጨዋታ፣ ከጤናው ዳመነነኝ ከረፍትም ሆነ መኝታ።
ምነው ወዳጄ ወዳጄ በፍቅር መያዜ ይፋ እንዳይወጣብኝ ታምቆ ተናገረብኝ እምባዬ ሚፈሰው ወዳጁን ናፍቆ። ምነው ወዳጄ ወዳጄ ማፍቀሩን ሊሰውር ሽቶ ቢጫወትም ቢዘነቅም ልቡ በሐዘን ታርዞ በጥርሱ ዳኢም ቢስቅም ፍቅር ኃይል አለው አንተዬ በዋዛ አይደበቅም። ምነው ወዳጄ።
አሰላሙ አለይክ። መች ሚታይ ሆነ እንደ ቀላል ውበቱ ልብን ይገላል። አንዘፈዘፈኝ ናፍቆቶ ሳላየው በሩቅ ያንጀማ።
ዘይንዬ ናፍቆቱ በኔ ከአቅሜ በላይ በረታ፣ ከእህል ከውሃ ጣላኝ ከፌሽታ ከሳቅ ጨዋታ፣ በፍቅር መያዜ ይፋ እንዳይወጣብኝ ታምቆ ተናገረብኝ እምባዬ ፈሰ ወዳጁ ናፍቆ። السلام عليك يا رسول الله، السلام عليك የሞላው ጥላ፣ السلام عليك يا شموس الله، السلام عليك የሞላው ጥላ፣ السلام عليك የኔ ዘንፋላ።
የተከበራችሁ ተመልካቾቻችን ዝግጅታችን ይቀጥላል። በጣም ደስ የሚል ቆይታ ላይ እንዳላችሁ ተማመናለሁ። ወደሚቀጥለው ዝግጅት ከደረስን በኋላ እንመለሳለን። አብራችሁን ቆዩ።
የአብደላ ልጅ አንዱ በአባትም በእናት ሙከረሙ አለይከ ሰላሙ።
اللهم صل على محمد مكرم عليك السلام اللهم صل።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ይህንን ልዩ የበዓል መዝናኛ ዝግጅት በክብር ስፖንሰር ስናደርግ መልካም በዓል እንዲሆንላችሁ በመመኘት ነው። ሪፍት ቫሊ ዩኒቨርሲቲ ኢድ ሙባረክ። የዛሬ 20 ዓመት ነው አንድ ብሎ የመጀመሪያውን ካምፓስ እዚህ አዳማ ላይ እውን ያደረገው። መላው ኢትዮጵያን በማዳረስ በአሁኑ ወቅት 53 ካምፓሶችን በብቃት በመምራት ላይ ይገኛል። ሪፍት ቫሊ ዩኒቨርሲቲ አዲስ በተዋቀረው ማኔጅመንት አመራር፣ በአዲስ አስተሳሰብ፣ በዘመነ አሰራርና ብቃት ባላቸው መምህራን ለትምህርት ጥራት ከፍተኛ ትኩረት በመስጠት የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ባወጣው መስፈርት መሰረት ለ2013 ዓ.ም የትምህርት ዘመን የኮሮና ወረርሽኝን ለመከላከል ከፍተኛ ዝግጅት በማድረግ ለ2013 ዓ.ም ተማሪዎችን ለመቀበል ምዝገባ ጀምረናል።
በመጀመሪያ ዲግሪ እውቅና ባገኘንባቸው በ social science፣ በ business administration፣ በጤናና በ engineering technology ዘርፍ፣ በማስተርስ ወይም ሁለተኛ ዲግሪ በ business administration፣ በ accounting ና finance፣ በ sociology፣ በ project management፣ በ development economics፣ public health፣ marketing management እንዲሁም በርቀት ትምህርት accounting ና finance፣ በ management፣ በ marketing management፣ በ sociology ና social anthropology ዘርፎች ለማስተማር በሁሉም ካምፓሶች ምዝገባ ተጀምሯል። ሪፍት ቫሊ ዩኒቨርሲቲ ዩኒቨርሲቲያችንን እጅግ ወደ ላቀ ጥራት ለማሸጋገር ለጀመርነው ጥረት ገንቢ አስተያየቶ ያስፈልገናልና በእነዚህ አድራሻዎቻችን አስተያየቶን ቢልኩልን ምስጋናችን የላቀ ነው። ለጤናችን እየተጠነቀቅን ለማስተማር ተዘጋጅተናል። ሪፍት ቫሊ ዩኒቨርሲቲ። ኢድ ሙባረክ። ኢድ ሙባረክ። ትራኮን ሪል ስቴት ይህንን ልዩ የበዓል መዝናኛ ዝግጅት ስፖንሰር ስናደርግ ለመላው የእስልምና እምነት ተከታዮች መልካም በዓል እንዲሆንላችሁ በመመኘት ነው። ትራኮን ሪል ስቴት ልጆች ከምንም በላይ ሰፊ የመጫወቻ ስፍራ ይፈልጋሉ። እርሶም በሥራ የደከመ አእምሮን ለማሳረፍ የመኖሪያ አካባቢዎ ምቹ የሆነ ስፍራ ያስፈልጎታል። ለዚህ ደግሞ ለመኖሪያ አካባቢ ደረጃውን የጠበቀ የትራኮን ሪል ስቴት አፓርትመንቶች ተመራጭ ናቸው። ሰፋ ዘና ያለ ሳሎን፣ ዘመናዊ kitchen፣ ሰፋፊ መኝታ ክፍሎች። እስካሁን መኖሪያ ቤታቸውንና ካርታቸውን የተረከቡት ደንበኞቻችን ደስተኞች ናቸው። እርሶም በቅርቡ በለቡ ተጠናቀው ለገበያ የምናቀርባቸውን አፓርትመንቶች የራሱ አድርገው ለመኖር ዝግጁ ይሁኑ። የምንሸጥልዎት ግንባታው ሲጠናቀቅ ብቻ ነው። ከእርሶ የሚጠበቀው ካርታና ቁልፎን ተረክበው መኖር ብቻ። ትራኮን ሪል ስቴት። ኢድ ሙባረክ። ኢድ ሙባረክ። ካኪ ኃላፊነቱ የተወሰነ የግል ማኅበር በኢድ እንደሰት የተሰኘውን ይህን ልዩ የበዓል መዝናኛ ዝግጅት በአንደኛ ደረጃ ስፖንሰር ስናደርግ መልካም በዓል እየተመኘን ነው። ኢድ ሙባረክ። ቅድሚያ ለጤንነቶ፣ ቀጥሎ ጥረው ግረው ላፈሩት ንብረቶ። አይሱዙ ክሊኒክ ካኪ ኃላፊነቱ የተወሰነ የግል ማኅበር በተለይ በአይሱዙ NPR እና አይሱዙ FSR የጭነት ተሽከርካሪዎች ላይ ሙሉ የጥገና አገልግሎት በመስጠት ላይ እንገኛለን። ልዩነታችን ከዋናው አይሱዙ አምራች ኩባንያ ስልጠና በወሰዱ ባለሙያዎች በቂ የጥገና አገልግሎት በዘመናዊ መሳሪያዎች በመታገዝ መስጠታችን፣ የአይሱዙ አምራች ኩባንያ ባዘጋጀነው የባለሙያዎች የቴክኒክ ውድድር አንደኛ መውጣቱና መሸለማችን፣ በንግድ ቆይታችን የታመነ ገበያ መፍጠራችን፣ በተለይ አይሱዙ NPR እና አይሱዙ FSR ብልሽትን ለማስቀረት የቅድመ ተሽከርካሪ ምርመራ፣ ጥገናን በአጭር ጊዜ አጠናቆ ማስረከብ፣ ከጥገና በኋላ በቂ ክትትል ማድረግ፣ በቂ original መለዋውጫ ማቅረብ፣ አይሱዙ NPR፣ አይሱዙ FSR እና እንዲሁም በቅርቡ እጅግ ዘመናዊ አይሱዙ ፒክአፕ ተሽከርካሪዎችን ለሽያጭ እናቀርባለን። አይሱዙ ክሊኒክ ብዛት የአይሱዙ ተሽከርካሪዎች ላላቸው ልዩ ጥቅም የሚያሰጥ የማበረታቻ ማዕቀፍ አዘጋጅተናል። አድራሻችን ቃሊቲ ሚድሮክ ተርሚናል ፊት ለፊት። ይደውሉልን። ካኪ ኃላፊነቱ የተወሰነ የግል ማኅበር። መልካም በዓል።